ሊላሂ ወኢና ኢላይሂ ራጂዑን። ወጥቶ ከመቅረት አላህ ሱብሃነሁ ወተዓላ ይጠብቀን። የእህታችን ራህማ አስክሬን ከ7 ወር በኋላ ወደ ቤተሰቦቿ ጋር ደርሷል። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እንግዲህ በመላው ዓለም የምትገኙ እህት ወንድሞቼ ስደተኞች ያው ይህንን የእህታችንን ሞት ታውቃላችሁ። እንግዲህ 7 ወር ሙሉ ፍሪጅ ላይ ነበረች እና ዛሬ አስክሬኗ ወደ ቤተሰቦቿ ጋር ደርሶ በምትመለከቱት መልኩ እንግዲህ ቤተሰብ አስክሬኑን አቀባበል አድርጎለታል። 7 ወር የሰባት ጊዜ ሀዘናቸውን ያለ አስክሬን እንግዲህ 7 ወር ለቅሶ መያዝ ማለት ቀላል ጊዜ አይደለም እና ነገ ዛሬ አስክሬኑ ይመጣልኛል ሲሉ ሲጠብቁ የነበሩ 7 ወር ሙሉ ሀዘን ላይ የተቀመጡ ቤተሰቦች ዛሬ እንግዲህ የልጃቸውን አስክሬን አይተው ለመቅበር ወደ ቀይው ወደ ተወለደችበት ቀይ ደርሶ እንደምትመለከቱት በዚህ መልክ እየተቀበሉ ነው እና በቃ የስደት መጨረሻው ይሄ ነው። በቃ ስደት ለፍታችሁ ደክማችሁ ጥራችሁ ያልፋል፣ ነገ የተሻለ ህይወት እኖራለሁ እየተባለ በቃ እየለፋችሁ አሁን እቺ ልጅ እንደሰማሁት ከሆነ 24 አመት ስደት ላይ ስትለፋ ስትደክም ሰርታ ለቤተሰቦች ታውቃላችሁ በቃ ለራሷ ሳይሆን እየኖረች የነበረችው ያን ሁሉ አመት ለቤተሰቦቿ ነው። አስባችሁታል? በቃ ነገ ያልፋል፣ ቤተሰቦችን ጥሩ ደረጃ ደርሳለው፣ ነገ እኔም የተሻለ ህይወት ኖራለው ተብሎ እንደዚህ ስለፋ ህይወታችሁን አታችሁ በስደት ቀርታችሁ እንደገና አስክሬናችሁ 7 ወር ተንከራቶ እንደዚህ ሆኖ መግባት አያሳዝንም? ያ ረቢ ስደቱን ወላይ በቃችሁ ብለን። እኔ ግን በቃ የሆነ የተሰማኝ ስሜት በቃ የራሴን ህይወት ነው የሳልኩት በሷ ቦታ ማለት ነው። ያው በእርግጥ 24 አመት ባልቀመጥም ቢሆን ዞሮ ዞሮ ስደት አይሞላም። ሉምላው ካላችሁ ያው ያንን ማድረጋችሁ አይቀርም። 24 አመት እንኳን ቀርቶ 50 አመት እድሜያችሁን ብትጨርሱም ስደት አይሞላም። ይሞላልኛል፣ ሞልቶ ያሰብኩት ተሳክቶልኝ ወደ ሀገር ይገባለሁ የሚባል ነገር የለም አስክሬናችን ካልገባ በስተቀር ወይም ደግሞ አይ ሁሉም ነገር ይቀርብኛል ሀገሬ መኖር ረፍት ማድረግ አለብኝ ተብሎ ካልሆነ በስተቀር እስከ ፍጻሜያችን ድረስ ወይም እንደዚህ አስክሬናችን እስከሚገባ ድረስ የስደት ኖሮ ስደት ላይ ህይወቴን አሳምሬ ወደ ሀገር ገባለሁ የሚባል ነገር ሀቂቃ የለም። ይሄንን አስክሬን አይቼ ግን በቃ የሆነ ነገር ነው የስደተኞች ነገር፣ ስደት ላይ እየተንከራተትን ያለን እህት ወንድሞች ሀቂቃ በቃ የሆነ ነገር ነው የተሰማኝ እና ምን ለማለት ፈልጌ መሰላችሁ፣ በሰው ሀገር እንደዚህ እድሜያችንን ጊዜያችንን ያው ቀደር ነው ቢሆንም ደግሞ እንደዚህ ከመሆን ትንሽ ባለን ነገር ተብቃቅተን የምንኖርበትን በሀገራችን እረፍት አድርገን ወደ አኺራ እንኳን ብንሰናበት ወላይ የተሻለ ነው ለማለት ነው። ሀቂቃ ስደት ምንም ብታረጉ ምንም ብታረጉት የሚሞላ ነገር አይደለም። አንደኛ በተለይ ቤተሰብ የምታስተዳድሩ ለቤተሰብ እያላካችሁ እንደገና ለራሴ የሆነ ነገር ላድርግ ብላችሁ ጥረት ስታረጉ ምንም አይሞላም። በቃ የስደት ህይወት ይኸው ነው፣ ይኸው ነው። እኛ ስደተኞች ህይወታችን ይሄው ነው። በቃ ያልፋል። ነገ የተሻለ ቀን ይመጣል። ይህንን ነገር ሳላደርግ ያንን ነገር ሳላደርግ ይችን ቀዳዳ መድፈን አለብኝ ያቺን ስንል ያው መሞታችንን ጊዜ ሳናቀው ቀኑ ይደርስና ወደ አኺራ እንሄዳለን። አንድ ቀን እንኳን ሳናርፍ፣ አንድ ቀን እንኳን ሳንደሰት ሁሌ በሸቃልነት እየኖርን ያ ረቢ አላህ፣ እኔ እንጃ ወላሂ በቃ የኔ ህይወት ነው ትዝ እያለኝ ያለው ማለት አስባችሁታል። ያን ነገር ስል አንዱ ቀዳዳ ይከፈታል፣ አንዱ ስል አንዱ ቀዳዳ፣ አንዱ ስል አንዱ ቀዳዳ። ይኸው ረጅም ጊዜ ታስቆጥራላችሁ እንደዚህ እያላችሁ እና ብቻ አላህ ያስተካክልልን። ወላሂ ስደት እንደው ባንቀምሰው ይሻል ነበር። ያው የኑሮ ሁኔታ የሀገሩ ሁኔታ አስገድቶን አውጥቶናል። ብቻ ለእህታችን አላህ ሱብሃነ ወተዓላ ጀነተል ፊርዶስ ይወፍቃት፣ ለቤተሰቦቹም ሰብር አላህ ይስጣቸው። 7 ወር ሙሉ ለቅሶ ይዘው 7 ወር ሙሉ ሀዘን ላይ ተቀምጠው እንግዲህ ዛሬ ለሀገሯ አፈር እንድትበቃ ያው ቤተሰቦቹ ዘመድ አዝማድ ተቀብሏል እና በጣም ልብ ይሰብራል። እሷም በናፍቆት ቤተሰብን በናፍቆት ሲጠባበቅ የነበረው ሰው ያው በዚህ ሁኔታ እንደዚህ ሆኖ መገናኘትን የሚያህል የሚከብድ ነገር የለምና አላህ ሱብሃነ ወተዓላ ወጥቶ ከመቅረት አላህ ይጠብቀን፣ ከእንደዚህ አይነት ነገር አላህ ይጠብቀን። እህቶቼ እንግዲህ ምን ማለት እንዳለብኝ ራሱ ግራ ገብቶኛል። ማለት ስደት ስልችት ስላለኝ በቃ የሆነ ድክም የሚላችሁ ነገር አለ አይደል? በተለይ እንደዚህ አይነት ነገሮችን፣ በተለይ እንደዚህ አይነት ወጥቶ መቅረትን ስታዩ ደግሞ የሆነ ድክም ክም የሚያደርጋችሁ ነገር አለ። ብቻ አላህ ይጠብቀን። በሰላም እንደወጣን በሰላም አላህ ሀገራችንን ይመልሰን። ለቤተሰቦቿም ሰብሩን አላህ ይስጣቸው። ለእሷም ደግሞ አላህ ሱብሃነ ወተዓላ ጀነተል ፊርዶስ ይወፍቃት። ሁላችሁም በቻላችሁ መጠን ዱዓ አድርጉላትና እኛም ቢያንስ ቀሪ ህይወታችንን ሀገራችን ከቤተሰቦቻችን የምንኖርበትን እናስተካከል። ሀገሪቱ ያው የሚያኖር ነገር ባይኖርም አንድ ቀን እንኳን ተደስቶ መኖርን የሚያክል ነገር የለም። ቢያንስ እንኳን እዛ ሄደን ከቤተሰቦቻችን ጋር ጥሩ ጊዜ አሳልፈን እንኳን ህይወታችን ቢያልፍ ምንም ማለት አይደለም እና አላህ ሱብሃነ ወተዓላ ከእንደዚህ አይነት ነገር ይጠብቀን። በሰላም እንደወጣን በሰላም ለሀገራችን ያብቃን፣ ለሀገራችን አፈር ያብቃን፣ በሰው ሀገር አያስቀራን። ተላጃ በተላጃ፣ በረዶ ቤት ከበረዶ ቤት፣ ከአንዱ አንዱ እንደዛ ከማድረግ አላህ ይጠብቀን። ውዶቼ በቻላችሁ መጠን ዱዓ አድርጉላት። ለእሷም አላህ ሱብሃነ ወተዓላ ጀነተል ፊርዶስ እንዲወፍቃት፣ ለቤተሰቦቹም ሰብር አላህ እንዲሰጣቸው ዱዓ አድርጉላቸው። እኛም በሀገራችን ለማረፍ በሰላም እንደወጣን በሰላም ወደ ሀገራችን እንድንመለስ አላህ ሱብሃነ ወተዓላ ያድርገን። ወጥቶ ከመቅረት አላህ ሱብሃነ ወተዓላ ይጠብቀን። ራሳችሁን ጠብቁ በቻላችሁ መጠን። አላህ ሱብሃነ ወተዓላ ይጠብቀን፣ ይጠብቃችሁ። ከእንደዚህ አይነት ነገር፣ አስደንጋጭ ነገር አላህ ይጠብቀን። ቤተሰቦቻችን በናፍቆት እየጠበቁን ነው፣ እኛም በናፍቆት እየጠበቅናቸውና በሰላም የምንገናኝ አላህ ያድርገን እና ውዶችዬ ራሳችሁን ለመጠበቅ ሞክሩ። ብዙ አመታትን ስደት ላይ እድሜያችንን ባናቃጥል የተሻለ ነው ለማለት ነው። አላህ ከእንደዚህ አይነት ነገር ይጠብቀን፣ ይሰውረን። ሰላሙ አሌይኩም ወረህመቱላህ ወበረካቱ።